እግዚአብሔር አምላክ ለዘላለም የተባረከ ይሁን። ጌታ እግዚአብሔር አምላክ ይባርካችሁ። ባለፈ ጊዜ ስለ ጴጥሮስ አይተናል፣ ስለ እንድሪያስ አይተናል፣ ስለ ያዕቆብ አይተናል፣ ስለ ዮሐንስ አይተናል። ዛሬ ደግሞ ስለ ቶማስ እናያለን። ስለ ቶማስ ቶማስ ያው የሚታወቀው ሁሉም የራሳቸውን የቅጽል ስም አላቸውና በእንግሊዘኛው pessimist የሚባል ሰው ነው። ነገሮችን ሁሉ approve አድርጎ የሚቀበል ወይም ደግሞ ተጠራጣሪ የምንለው፣ በጎም ቢነገረው የሚጠራጠር፣ ክፉም ቢሰማ የሚጠራጠር አይነት ሰው ነውና ስለሱ እናነብና ከሱ ደግሞ አገልግሎት፣ ከሱ ህይወት፣ ከሱ character ምንድነው የምንማረው የሚለውን ነገር አብረን እናያለን። የንባብ ክፍላችን የዮሐንስ ወንጌል ምዕራፍ 11 ከቁጥር 1 እስከ 16 ነው የምናነበው። የዮሐንስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ እስከ 16 እናነባለን። የዮሐንስ ወንጌል የሚናገረው በተለይ ስለ አልዓዛር ነው። ነገር ግን ከቶማስ ጋር ምንድነው የሚያስከደው? ስለ አልዓዛር ነውና ስለ ቶማስ በዚህ ስፍራ ምንድነው የምንማረው፣ ምንድነው የምንሰማው የሚለውን ነገር ስንመለከት በተለይም ምዕራፍ 11 ቁጥር ወደ 16 አካባቢ ስንደርስ ስለ ቶማስ ልናውቅ የሚገባውን የምናውቅበት part ነው። ስለዚህ የፈለኳት አንድ ቁጥር ነች፣ ግን ሰፋ ያለውን ነገር ለመያዝ ነው የፈለግነው። የፈለኩኝ ቁጥር ምዕራፍ 11 ቁጥር 16 ብቻ ነች። So ይሄንን የሚያነብልኝ ሰው ዮሐንስ ምዕራፍ 11 ቁጥር 1 እስከ 16።
እኔ አነባለሁ።
Okay.
ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቶ የቀባችው እግሩንም በፀጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበረ። ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ኢየሱስም ማርታንና እህቷን አልዓዛርንም ይወድ ነበረ። እንደ ታመመም በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ። ከዛም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ደቀ መዛሙርቱ መምህር ሆይ አይሁድ ከጥቂት ጊዜ በፊት ሊወግሩህ ይፈልጉ ነበር፣ ደግሞም ወደዚያ ትሄዳለህን አሉት። ኢየሱስም መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው። ይህን ተናገረ። ከዚህም በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው። እንግዲህ ደቀ መዛሙርቱ ጌታ ሆይ ተኝቶስ እንደሆነ ይድናል አሉት። ኢየሱስም ስለሞቱ ተናግሮ ነበር። እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው። እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ፣ እንድታምኑም በዚህ ባለመኖሬ ስለ እናንተ ደስ ይለኛል፣ ነገር ግን ወደ እርሱ እንሂድ አላቸው። ስለዚህም ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርት ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ አለ።
የፈለኳት ቃል እሷ 16 ነች። 16ኛውን ቃል ደግሜ አንብበን ጸልየን እዛ ላይ ነው። በጣም የሚገርመው አንድ ጥቅስ ነች፣ ግን በጣም ብዙ ሐሳብ ብዙ ነገር የያዘች ነችና እንዲህም ይላል። ስለዚህም ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርት ከእርሱ ጋር እንድንሞት ዘንድ እኛ ደግሞ እንሂድ አለ። ሄደን እኛም ከአልዓዛር ጋር እንሞታለን። ኑ ሄደን እኛም እንሞታለን በሚለው ነው። ሄደን ከእርሱ ጋር እንሞት ከአልዓዛር ጋር። ምንድነው እንዲህ አይነት ምኞት እንዲመኝ ያደረገው? ኢየሱስ ምን ብል ነው? ከላይ እንዳየነው ምንድነው ያንን እዛ መሻት ውስጥ አሁን visual እንድታደርጉ ፈልጋለሁ። እዛ ውስጥ እንዲገባ ያደረገው ነገር እዳ የኢየሱስ ክርስቶስን ንግግር misunderstood አድርጓል ወይ ደግሞ ንግግሩ በጣም ደስ ስላሰኘው እንደገና አዲስ ሆኖ ሞቶ እንደገና ተነስቶ አዲስ ፍጥረት ለመሆን ፈልጓል እና ያሁኑን ማንነቱን ያንን ማንነቱን ላይወድ ይችላል ማለት ነው። እንዲህ ሰው እንዲህ ሞቶ የሚነሳ ከሆነ አይ ተኝቷል አይደለም፣ ስለ ሞቱ ነው የምናገረው። ሞቶ የሚተኛ ከሆነ እኛም እዚህ ሄደን እንሞታለን፣ ያነሳናል። So be new life። ስለዚህ በጣም ሌሎች ያላሉት፣ ሌሎች ያልተረዱት፣ ሌሎች ያልተገነዘቡት፣ ሌሎች ያልደረሱበትን ነገር ነው ቶማስ የደረሰበት ማለት ነው። ከዛ ስለ አልዓዛር በተደረገው አልዓዛር ስፍራ ከመጡት ከነ ማርታ ከነ ማርያም ስፍራ ከመጡት ሰዎች ጋር ኢየሱስ ባደረገው ንግግር፣ ደቀ መዛሙርቶችም ባሉትና ኢየሱስ በመለሳቸው ንግግር ሌሎች ያልተረዱትን፣ ሌሎች ያላወቁትን፣ ሌሎች ያልገባቸውን ወይ ደግሞ ስለ ራሱ የሚያስበው ስለ ጌታ የሚያስበው የተለየ ነገር ነበር። ስለዚህ ይህንን ሰው ነው የምናጠናው። ከዚህ ነው መጀመር የሚፈልገው። ኑ እንሂድ እኛም ከእርሱ ጋር እንሙት። ከአልዓዛር ጋር ነው። ኑ let us go and that we may die with him። ቶማስ ነው እሱን ያለው። እግዚአብሔር አምላካችን ሆይ ዛሬ ደግሞ በዚህ ምሽት መማር የሚገባንን ማወቅ የሚገባንን መረዳት የሚገባንን ጌታ ሆይ ያንተን ዘላለማዊ ሐሳብ በጥልቀት እንድንረዳ እንድትረዳን እንድታግዘን በጸጋህም ደግሞ እግዚአብሔር የዘላለም አባት ሆይ እንድትጠቀመን እንለምንሃለን። ጌታ መንፈስ ቅዱስ እለምንሃለሁ። ኢየሱስን የሚያስከብረውን ነገር በዚህ ምሽት መናገር እንድችል እርዳኝ። ኢየሱስን የሚገልጥ ነገር ጌታ ሆይ ማስተማር እንድችል መንፈስ ቅዱስ ሆይ እርዳኝ። ኢየሱስ ክርስቶስን የሚያስወድደውና ወደሱ ጠጋ ሊያደርግ የሚችለውን ነገር መግለጥ እንድችል መንፈስ ቅዱስ እንድትረዳኝ እለምንሃለሁ። ሁሌም ስለምትረዳኝ እስከ ዛሬም ድረስ በቤት ቆሜ ሳገለግል ስለረዳኝ አመሰግናለሁ። የሕዝብን ልብ ደግሞ እንድትከፍት እለምንሃለሁ። መስማት የሚገባቸውን አንተን ኢየሱስ ክርስቶስን የሚያስከብረውን መስማት እንዲችሉ በቅዱስ መንፈስ አማካይነት ልባቸውንና አእምሯቸውንም እንድትከፍት፣ አእምሯቸውንም ከፈተ ተብሎ በቃል እንደተጻፈ ጌታ ሆይ ተረት ተረትና ታሪክን ሳይሆን እግዚአብሔር የዘላለም አባት ሆይ በዚህ ምሽት ሕያው የሆነ ቃልን ሳቀርብ መንፈስ ቅዱስ እኔንም የሚሰሙኝንም እንደሚረዳኝ ተስፋ አደርጋለሁና ጌታ መንፈስ ቅዱስ መስዋዕቱን፣ መሰዊያውን፣ ሰባኪውን፣ ስብከቱን፣ ሰሚዎችን ሁሉ ለክብርህ አንተ ተረክበህ በምንሰማውና በምንናገረው ነገር እንድትሰራን እንለምናለን። እግዚአብሔር አብ ሆይ ኢየሱስ ክርስቶስ ስም ተባረክ። ከቃል የተነሳ በዚህ ምሽት የስጋ በሽታ ቢኖር በኢየሱስ ክርስቶስ ስም ይፈወስ። ከመንፈስህ መገኘት የተነሳ ቅዱስ መንፈስህ በእኛ መካከል ከሚሰራው የተነሳ መንፈስ ቅዱስ ኢየሱስን እንድናከብር እያንዳንዳችንን እንድትነካን እንለምናለን። ተመስገን፣ ከፍ በል፣ ተወደስ። እግዚአብሔር አብ ሆይ በልጅ በኢየሱስ ክርስቶስ ይህንን ለመንኩ፣ አሜን። ሁላችንም ደጋግመንም በብዙ ጊዜ እንደሰማን ስለ ዮሐንስም ስለ ጴጥሮስም ስለ 12ቱ ሐዋርያት ደጋግመን ስለ ሕይወታቸው እስካሁን ድረስ እያየን ያለነው ስለ character ኣቸው ነውና አንድ ነገር ደጋግሜ የነገርኳችሁ ተራ ሰዎች እንደነበሩ፣ commoner ኦች፣ ordinary ሰዎች እንደነበሩ፣ እነዚህን ሰዎችን አንስቶ እግዚአብሔር በመንፈሱ ሞልቶ አሰልጥኖ ክርስቶስ ዓለምን በእነሱ እንደለወጠ ደጋግመን አይተናል፣ ተነጋግረንበታል። ከአስቆሮቱ ይሁዳ በቀር ሁሉም በብዛት ከገሊላ እንደሆኑ፣ በተለይ ደግሞ አምስቱ ከቤተሳይዳ እንደሆኑ ይህንንም ደጋግመን ባለፉት ጊዜያቶች ውስጥ ተነጋግረናል። ይሄ ገሊላ የሚባለው ደግሞ በዛን ዘመን ገጠር ተብሎ በጣም rural የሚባለው ትንንሽ ከተማዎች፣ ትንንሽ መንደሮች ብቻ ያልተማሩ ያልሰለጠኑ ከዛ አካባቢ እንደዚህ አይነቶቹ ይወጣሉ ተብለው ያልተገመቱ ሰዎች የሞሉባቸው ትንንሽ መንደሮች እንደነበሩ፣ ብዙዎቹ አሳ አጥማጆችና ገበሬዎችም እንደነበሩ ስለ 12ቱ ሐዋርያት ስንመለከት ይሄ background ኣቸው ያሳየናል። አእምሯቸው ንጹህ የሆነውን፣ ልባቸው ንጹህ የሆነውን፣ በቅንነት የእግዚአብሔርን ነገር ተቀብለው ተሰርተው ለእግዚአብሔር ለመሰራት የሚፈልጉትን ክርስቶስ እንደመረጣቸውና እንደተጠቀማቸው አይተናል። ስለዚህ እግዚአብሔር እንዲጠቀምብን ከፈለግን እንደ ግለሰብም እንደ ቤተክርስቲያንም እንደ አገልግሎትም ቁልፍ የሆነው ሁለት ነገር ነው። አንደኛው ባዶነት ነው። ለመማር፣ ለማወቅ፣ ለመሰራት፣ ለማደግ ያለን ፍላጎታችን ነው። ይሄ አንደኛው ነገር ነው። ሁለተኛው ነገር ደግሞ ትህትናችን ነው። ሁልጊዜ እንደምንለው በሉቃስ ወንጌል ምዕራፍ 11 ቁጥር 17 ላይ የሚገባንን አድርገናል፣ ግን የማንጠቅም ባሪያዎች ነን ማለት ነው። ሌሎች እንዲያድጉ፣ ሌሎች እንዲያልፉ፣ ሌሎች ለእግዚአብሔር ዕቃ ጠቃሚ እንዲሆኑ ትልቅ ነን የሚሉትን ሳይሆን ታች ያሉትን አሳድገው ለቁም ነገር ማብቃት፣ ለአገልግሎት ማብቃት ትልቅ success ለአንድ አገልጋይ ውጤታማነቱ እሱ ነው። እሱ ነው success ኡ። ስንት ዘመን አገለገል፣ ስንት ሰዎችን አገለገል፣ ስንት ሰዎች ያውቁናል፣ ስንት አገልጋዮች እናውቃለን፣ ስንት አገልጋዮች እጅ ጫኑብን፣ ስንት አገልጋዮች ትንቢት ተናገሩብን ሳይሆን ትልቁ ነገር ስንት ሰዎች ደቀ መዝሙር አድርገናል። የእውቀታችን መጠን የመንፈሳዊ ደረጃችንን ልክ የሚለካው በዛ እንደሆነ ደጋግሜ ተነጋግረናል። እግዚአብሔር ትሑታንን እንደማይንቅ፣ እግዚአብሔር ትዕቢተኞችን እንደሚቃወም፣ ደጋግመን ይሄንን ተመልክተናል። በተለይም መዝሙረ ዳዊት ምዕራፍ 8 ቁጥር 2 ላይ እግዚአብሔር ከሕፃናት አንደበት ምስጋናን አዘጋጅልኝ እንደሚል ሕፃናት የሚባሉ በመንፈሳዊ ነገርም ገና የሚያድጉ አዘጋጅልኝ ብሎ እንደምናገር በጣም በጣም ደስ ይለን እና በዛ አይነት መንገድ ልናገለግልም ልንሰማም ይገባናል። ትላንትና ጸሎት ነበረንና Bible study አለ። የዚህ የሂውስተን ቤተሳይዳ ሰኞ ሰኞ እናንተ ኦንላይን ላይ ስትጸልዩ እኛ ከተማው ያሉትን ደግሞ አብረን Bible study እናደርግና የጸሎት ጊዜ ነበረን እና በጸሎት ላይ ይጸልዩ ነበሩ። በተለይ አንዲት ትንሽ ወጣት ልጅ እዚሁ እኛ መካከል የምታገለግል በዚሁ በእኛው church እያደገች ያለች በጣም በልዩ ነገር እግዚአብሔር ስለዚህ አገልግሎት ያሳያትን የተናገራትን ነገር በመንፈስ ሆና በእንባ ሆና እግዚአብሔር እንዲህ ይላል እንዲያሳየኝ ስትለኝ በእውነት እኔ ነፍሴ አልቀረች። ምክንያቱም የዛሬ 3 ወር አውቃታለሁ፣ አጥፍቻለሁ፣ በድያለሁ፣ ኃጢአት ሰርቻለሁ ብላ መታ በእግዚአብሔር ሕዝብ ፊት ስትወድቅ አሁን ደግሞ ዛሬ ቆማ አገልግላ እግዚአብሔር እንዲህ ይላል ስትል አውቃለሁ። By the way ከዚህ የሚበልጥ ደስታ የለም ለአንድ አገልጋይ። ሰዎች ሲድኑ ማየት፣ ሰዎች ሲያድጉ ማየት። ጌታ ኢየሱስ ክርስቶስ በዚህ ላይ ነበረ focus ያደረገው። ይኸውላችሁ አንድ ቃል ላንብብና ኢሳይያስ ምዕራፍ 26 እግዚአብሔር በኢሳይያስ አንደበት ለእስራኤል ወደዛ ደረጃ ለመድረስ እግዚአብሔር ሁላችሁ ብዙ ትልልቅ ነገሮችን ስለተናገርን አይደለም ትልልቅ ነገር የሚሆነው፣ even ስለተመኘንም አይደለም። ትልልቅ ነገር ምኞት ጥሩ ነው፣ መናገርም ጥሩ ነው። አሁን ለምንድን ነው ይህንን ያልኩት? የሚገርማችሁ ነገር ቶማስን ስትመለከቱ አንድ ጊዜ ብቻ ነው የተጠቀሰው በ Synoptics ወንጌል በሶስቱ ወንጌላት። እንዳውም ትንሽ ስለሱ በደንብ ያብራራው ስሙ ብቻ ነው የተጠቀሰው በሶስቱ ወንጌላት በማቴዎስ፣ ማርቆስና ሉቃስ ውስጥ ስሙ ብቻ ነው። ዮሐንስ ወንጌል ጋር ስትመጡ ነው እንደውም ትንሽ አንዳንድ ነገሮችን አሁን በኋላ የምናየው ነው የምናየው። ስለዚህ ወንጌል አልጻፈም። እንደ ሌሎች ሽባን ሲያራምድ አታዩም፣ ዕውራንን ሲያበራ አታዩም፣ ትልቅ አገልጋይ ተብሎ እንደ ጴጥሮስ ሲባል አታዩም። ምንም በቃ ምንም እንደዚህ ያደረገ እንደዚህ ሰራ እንደዚህ ሆነ የሚባለው ነገር አታዩም። ግን የኢሳይያስ ትንቢተ ኢሳይያስ ምዕራፍ 26 ቁጥር 5 እና 6 ላይ አንድ ቃል አነባለሁ። ምዕራፍ 26 ቁጥር 5 በከፍታ በሚኖሩት ሰዎች ዝቅ በከፍታ የሚኖሩትን ሰዎች ዝቅ ያደርጋል፣ ከፍ ያለችውንም ከተማ ያዋርዳል፣ እስከ መሬት ድረስም ያወርዳታል፣ እስከ አፈርም ድረስም ይጥላታል። እግር የድሃም እግር የችግረኛውም አረጋገጥ ትረገጣለች ይላል። እግዚአብሔርም ያመኑ በከፍታም የሚኖሩት ሰዎችን ዝቅ ያደርጋል ይላል። ትንሽ አንዳንድ ጊዜ መጽሐፍ ቅዱስን ለማንበብ አይኖቼም እየተቸገሩ ነውና በተለይ እንግሊዘኛው እንደዚህ ይላል፣ I will live in your midst a meek and humble people.
And they shall trust in the name of the Lord ይላል እንግሊዘኛው። I will leave in your midst a meek and humble people, and they shall trust in the name of the Lord. አማርኛው እንደዛ አላየውም። እንደዛ በእግዚአብሔር የታመኑ በከፍታም የሚኖሩትን ሰዎች ዝቅ ያደርጋል፣ ከፍ ያለችውንም ከተማ ያዋርዳል፣ እስከ መሬትም ድረስ ያወርዳታል፣ እስከ አፈርም ድረስ ይጥላታል። እግርም የድሃ እግርም የችግረኛውም አረጋገጥ ትረገጣለች። እግዚአብሔርም humble የሆኑ ሰዎች፣ meek ትሁት የሆኑ ሰዎችን በመካከላችሁ ይተዋል። ለእስራኤል ነው የሚለው እግዚአብሔር። ዘካርያስ 3:12 ላይ ስትመለከቱ እንደገና ለእስራኤል ሲናገር አውልቅ፣ ኮፍያህን አውልቅ፣ ዘውድህን አውልቅ፣ ዝቅ በል፣ ውረድ ወደ ታች፣ እርሱ ከፍ ያደርግሃል። ሕዝቅኤልም 21:26 ላይ ይሄንን ነው ደጋግሞ የሚናገረው። ሰው ያ ማለት ምንድነው? ቶማስ የሚገርመው ነገር በጣም ዝቅ ብሎ ጌታን ስልጣንን ሳይፈልግ፣ ክብርን ሳይፈልግ፣ ትልቅነትን ሳይፈልግ፣ ስምም ሳይፈልግ፣ በሌሎች ላይ ሳይሰለጥን ዝቅ ብለው በተሰጠው ነገር በትህትና መስመሩን ጠብቆ የሚሮጥ ነው። መታየቱ አይደለም፣ መሰማቱ አይደለም፣ መወደሱ አይደለም፣ መሞገሱ አይደለም። Let be known everywhere አይደለም። Let me control everything ስም አይደለም። በሁሉ ስፍራ እኔ ልሁን አይደለም። Simple የሆነ ሰው ነው። ይሄን ነው የምናየው። በጣም simple የሆነ ሰው። መጽሐፍ ቅዱስ ምንድነው የሚለው? ለአዳዲስ በተለይ ጌታ ኢየሱስ ማለት ጳውሎስ የቤተክርስቲያን መሪዎችን ስትሾም በትዕቢታቸው ተነፍቶ እንዳይወድቁ አዳዲስ ክርስቲያኖችን አታድርግ ይላል በ leadership ላይ። ምክንያቱም ጌታንና መንግስቱንና እርሱን reflect ከማድረግ ራሳቸውን እንትን ያደርጋሉ። ስለዚህ ራስ ላይ ደግሞ ትኩረት ስናደርግ ነገራችን ይጠፋል፣ አገልግሎታችን ይበላሻል፣ የትም አንደርስም፣ ብዙም አንደርስም። እኔ ሁል ጊዜ ምንድነው ጸሎት ማለት ጾም ማለት አቅም እንደሌለን መቀበልና አቅም በሚሰጥ በእግዚአብሔር ፊት ለመደገፍ የምናደርገው የትህትና ጉዞ ነው እላለሁ። ብዙ ሃይማኖተኞች today ዛሬ ብዙ ሃይማኖተኞች ብዙ ክርስቲያኖች ዛሬ የሚገርማችሁ ነገር ሳያውቁ ሌላ ፈሪሳዊ ሆነዋል። ብዙ ብዙ አገልጋዮች፣ ብዙ መሪዎች፣ ብዙ ፓስተሮች የእግዚአብሔርን ስራ የክርስቶስን ቤተክርስቲያን በትህትና ዝቅ በማለት ከማገልገል ይልቅ boss ሆነዋል ሆነናል ማለት ነው፣ ከኔም ጨምሮ። እግዚአብሔር ትንሽ ስልጣን ወይም ትንሽ አገልግሎት ሲሰጣቸው ያንን ትንሹን አገልግሎት በቃ የሆነ እንትን አድርገዋል። ከዚህም የተነሳ እግዚአብሔር ሊሰራ የሚገባውን ነገር ከትሑታን ጋር ነው። ስለዚህ ቶማስ በዘመኑ ከነበሩት አገልጋዮች by the way በትህትና የሚታወቅ ነው። በዘመኑ ከነበሩት ኢየሱስ ክርስቶስን እየተከተሉ ካሉት ዝም ብለን background ኡን ስናጠና አንዱ መታወቂያው ትህትና ነው። ቶማስ አንዱ መታወቂያው። ሁለተኛውን እንመጣለን። ሁለተኛው honesty ነው፣ ግልጽነት። ያልገባውን ነገር አልገባኝም የሚል፣ ያልተረዳውን ነገር አልተረዳውም የሚል፣ ሌሎች ስላጨበጨቡ የማያጨበጭብ፣ ሌሎች እልል ስላሉ እልል የማይል፣ ሌሎች መንፈስ በቃ እንትን ስላሉ ዝም ብሎ እንትን የማይል፣ crowd ን የማይከተል፣ የብዙሃን ድምጽ move የማያደርገው፣ ልቡን የሚያዳምጥ፣ መንፈሱን የእግዚአብሔር መንፈስ በውስጡ ያለውን ነገር የሚሰማ honesty ነው። እሱን እንመጣበታለን። ግን የመጀመሪያው ትሁት ነው። በጣም ትሁት ነው። ቶማስ ከዚህ ትህትናው የተነሳ ነው ራሱን ባለመውደዱ by the way መንትያ እህቶች፣ መንትያ ወንድሞች መንትያ አለውና እዚህ ጋር ቁጥር 16 ላይ ስትመለከቱ ዲዲሞስ የሚባለው መንትያ ብሎ ሲገልጽ ታያላችሁ። ሌሎች አሉ። እነዛ መንትያ የተባሉት maybe ሌላ ወንድም ወይ ሌላ እህት ሊኖር እንደሆነ አናውቅም። ምክንያቱም ስለነሱ ምንም መጽሐፍ ቅዱስ ስለማይናገር ቤተሰብ ያለው young የሆነ፣ ምክንያቱም በአባቱ ሳይሆን በወንድሞቹ በእህቶቹ መንትያው ተብሎ ስለተጠቀሰ እዚህ ጋር ስንመለከት young የሆነ በእድሜ በብዙዎች young age ላይ የሚገኝ ሰው ነው ቶማስ። እንግዲህ መሪያቸው ኢየሱስ የ30 ዓመት ጎልማሳ ነው፣ ወጣት ነው። ስለዚህ ብዙዎቹ የሱ ተከታዮች under በላይም የሆኑ አሉ፣ ከታችም የሆኑ አሉ በእድሜያቸው። ይሄ ግን ትክክለኛውን የቶማስን ማንነት የሚገልጥ ነው። ትህትናው፣ ጌታ ሆይ እኛም ሄደን እንሙት። ትክክለኛውን። የሚገርማችሁ ነገር ብዙ ተምሯል፣ ብዙ ነገር አይቷል። ሌሎቹ እሳት ከሰማይ ወርዳ ሰዎቹን ትብላ ስሉ፣ ሌሎቹ ካንተ ጋር እንሞታለን ስሉ፣ ሌሎቹ በቀኝና በግራ አስቀምጠን ስሉ፣ ቶማስ ያለው በዚህ ከሆነ የሞቱት በአንተ የሚነሱ ከሆነ I want to be created again, I want to be እንደገና መነሳት እፈልጋለሁ። Can I experience that one? እኛም ወደዛ መምጣት እንችላለን የሚለውን በትህትና የተሞላ request ነው። ይሄ የትዕቢት ጥያቄ አይደለም። አንዳንድ ጸሎቶች አሉ ወገኖች ሆይ፣ የትዕቢት ጸሎቶች አሉ። እግዚአብሔር ሆይ ታውቀኛለህ እኔ ምን ያህል እንደሚወድህ ታውቀኛለህ። እግዚአብሔር ሆይ ላንተ ብዬ የተውኩትን ታውቀኛለህ። እግዚአብሔር ሆይ እንዴት እያገለገልኩ እንዳለሁ። የትዕቢት ጸሎት ነው። ስለዚህ እንዲህ አድርጌያለሁ እንዲህ አድርጌያለሁ ነው። ብዙ ጊዜ እኔም እንደዛ አይነት ጸሎት ጸልያለሁ። ወንጌሉና ጸጋውና የክርስቶስ የማዳኑ ኃይል የተደረገልን ስራ በሱ በኩል የተፈጸመልን ነገር እየገባን ስንመጣ ምንም እንዳይደለን ተመልከቱ። እነ ጳውሎስ የገባቸው ከሁሉ የማንስ ለኔ ለጥራጊው እጅግ ለከፋው ለኃጢአተኛው ለኔ ተገለጠ ያለ ጳውሎስ። ይህንን እኮ የምለው ብዙ ዘመን ካገለገለ በኋላ ነው።
ሶስተኛ ሰማይ ሄዶ ከመጣ በኋላ ነው። አንደኛ ተሰሎንቄ፣ ሁለተኛ ተሰሎንቄን ከጻፈ በኋላ ነው። ገላትያን ከጻፈ በኋላ ነው። ብዙ ድንቅና ታምራት በአገልግሎቱና በመንገዱ ከሆኑ በኋላ ነው። ይህንን የምናገረው ለጨንጋፋው ለኔ ምንም ለማልረባው ለኔ ተገለጠልኝ ይላል። ወገኖች ሆይ እግዚአብሔር በሕይወታችንና በዘመናችን በእኛ መካከል እንዲሰራ ትህትናችን is very very important። ለዚህ ነው ጌታ ኢየሱስ ክርስቶስ ከኔ ተማሩ እኔ የዋህና ትሁት ነኝ አለ። ትሁት ነኝ፣ learn from me፣ ቀንበሬን ተሸከሙ። ቀንበሬን ተሸከሙ ማለት በአንድ በኩል እሱ ይሸከማል፣ በአንድ በኩል እኛን ያሸክሙናል። ብቻችን አይደለንም፣ ብቻችሁን አልተዋችሁም ነው ያለው። ስለዚህ whatever we are doing, whatever we are dreaming, whatever we are giving, it is not about us. I know አንዳንድ ጊዜ ስጋ ገፍቶኝ ሰይጣን በስጋ በኩል መጥቶ እኔ እንድል እንደሚያደርገኝ አውቃለሁ። እኔ እንድትይ እንዴት እባላለሁ፣ እንዴት እንዲደረጋለሁ፣ እንዴት እንድትሪት እደረጋለሁ እንደሚባልና እንደምንባል እናውቃለን። ነገር ግን እግዚአብሔር መንግስት ውስጥ influence፣ ተጽዕኖ፣ ትልቅ ስፍራ ለመድረስ ብዙዎችን በመንፈሳዊ ነገር ለመንካት የኔ ጸሎትም የእናንተ ጸሎትም ጌታ ሆይ እባክህ ልሙት። ጳውሎስ እዛ ደረጃ ደርሷል። ስለዚህ ገላትያ ምዕራፍ 2 ላይ ቁጥር 19 እና 20 ሲናገር ከክርስቶስ ጋር ተሰቅያለሁ ይላል። ሞቻለሁ፣ ከክርስቶስ ጋር ተቀብሬያለሁ። አሁን ያለሁት እኔ ሳይሆን ክርስቶስ ነው በእኔ ያለው፣ እኔ የለውም ይላል። ወገኖች ሆይ መንፈሳዊ እድገታችን ወደዛ ደረጃ ነው። ለዕብራውያን ጸሐፊ ጳውሎስ ሲናገር ምን ነው ልጆች ሆናችሁ ይላል። Primary ነገር ለምን ታወራላችሁ? የልጅነትን ነገር ታወራላችሁ። ማደግ እኮ አለባችሁ። ወገኖች ሆይ ያልሞተው ማንነታችን ዛሬም ስንቱ ነው። አንዳንድ ጊዜ ለዚህ ነው ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ሲናገር ምን ስለምን እንደምትጸልዩ አታውቁምና አንዳንድ ጊዜ እዚህ ጋር እያስቸገረን ያለው ማንነት እያለ የሌላውን አይን ውስጥ ያለውን ምሰሶ ማየት እንፈልጋለን። በእኛ ውስጥ ያለውን ምሰሶ ሳናይ በሌላ አይን ውስጥ ያለውን ጉድፍ ለማየት እንሞክራለን። እንግዲህ ይህንን ታሪክ ስትመለከቱ ስለ ቶማስ ትህትና ባየንበት ስፍራ ስትመለከቱ ኢየሱስ ክርስቶስ ወይም ዮሐንስ እየተረከ የነበረው ስለ አልዓዛር ነው። በዚህን ጊዜ ኢየሱስ ክርስቶስ ኢየሩሳሌምን ለቆ ወጥቶ ዮሐንስ ሲያስተምርበት ሲያጠምቅበት ወደ ነበረው ወደ ዮርዳኖስ አካባቢ የመጣበት ጊዜ ነው። ብዙ ሰዎችም የኢየሱስን ስብከት ለመስማት ይመጡ ነበር። ዮሐንስ ወንጌል ምዕራፍ 10 ቁጥር 40 እና 40 እስከ 42 ስትመለከቱ ብዙ ሰዎች መጥተው እየተፈወሱ ነበር። በኢየሱስ ክርስቶስ በጣም ውጤታማ የአገልግሎት ጊዜ የሚባለው ይሄ ጊዜ ነው። በጣም ብዙ ነገር እየተሰራበት ያለው። እነ ቶማስ ይሄንን ያያሉ። ምዕራፍ 10ን ስትመለከቱ ምዕራፍ 10 ዮሐንስ ወንጌል ወደ ኋላ ሄዳችሁ ምዕራፍ 10 ለምንድን ነው ካንተ እኛም እንሞታለን ያለው? ያንን concept እንድታገኙ ስለፈለኩ ነው። ምዕራፍ 10 ዮሐንስ ወንጌል ቁጥር 40 እና ተመልከቱ፣ ቁጥር 40 አበበ ታነብልኝ። 40 እና 42፣ 40 እና 42 ዝም ብለሽ 40፣ 41 እና 42 አንብብልኝ።
እሺ።
በጌታ በኢየሱስ ክርስቶስ ስም አነባለሁ። ዮሐንስም በመጀመሪያ ያጠምቅበት ወደ ነበረው ስፍራ ወደ ዮርዳኖስ ማዶ እንደገና ሄዶ በዚያም ኖረ። እሱም መጥተው ዮሐንስ አንድ ምልክትስ እንኳን አቤት እሱም መጥተው ዮሐንስ አንድ ምልክትስ እንኳን አላደረገም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እውነት ነበር አሉ። በዚያም ብዙ ሰዎች በእርሱ አመኑ።
ዮሐንስ ያገለግል የነበረው አካባቢ ነበረ ኢየሱስ የነበረው። ከምዕራፍ 10 ላይ ጀምራችሁ ስታነቡ ስለ በጎች እረኛ ምናምን ምናምን ተናግሮ ከኢየሩሳሌም አንቀበልም reject አድርገው አገልግሎቱንም ትምህርቱንም ምኑንም አንቀበልም ብለው እምቢ ሲሉ ነበር ወደ ዮርዳኖስ አካባቢ መጣው እና በዛ አካባቢ በጣም successful የሆነ fruitful የሆነ ጊዜ ነበር። እንደዛ አይነት ውጤታማ ጊዜ አላዩም እነዚህ ደቀ መዝሙሮች ኢየሱስን መከተል ከጀመሩበት ሰዓት ጀምሮ። ብዙ ሰዎች ወደ መንግስቱ መጥተዋል። ብዙዎች በትምህርቱ ተደንቀዋል። እዛ ይፎግሩበት ነበረ፣ እዛ ያናንቁት ነበረ ኢየሩሳሌም። አሁን ግን እዚህ ተቃውሞ ሳይኖር ክፉዎች ሳይኖሩ በነጻነት በዛ በምድረ በዳ እያገለገለ ብዙዎችን እያስተማረ ያለ ያንን አገልግሎቱን interrupt የሚያደርግ ያንን አገልግሎቱን የሚረብሽ ነገር ተፈጸመ ይላል። በዚህ አገልግሎት ውስጥ እያለ ብዙዎች እየዳኑ፣ ብዙዎች እየተለወጡ፣ ሰዎች እየተገረሙ በዮሐንስ እንኳን ያልተደረገው ተአምራት ብዙ ተአምራት እየተደረገ ባለበት ነው አልዓዛር የምትወደው ታሟል ተብሎ ወደ ኢየሱስ የተላከው። ቢታንያ ደግሞ ወደ ኢየሩሳሌም የሚመለስ ነው። ወደ ኢየሩሳሌም ቅርብ ነች ከዮርዳኖስ ይልቅ። ስለዚህ ወደ ኢየሩሳሌም መመለስ አለበት። ኢየሱስ ደግሞ ወደ ኢየሩሳሌም የመሄድ ነገር አልነበረውም። አሁን እዚህ ገሊላ አካባቢ፣ እዚህ ዮርዳኖስ አካባቢ የማስተማር እንትኑ ነበር። ማፑን እንድታዩ ፈልጋለሁ። ነገር ግን የሚወደው ብዙ ጊዜ ቤታቸው ሄዶ የኖረው የመገቡት፣ ያበሉት፣ ያጠጡት ነቢ በጣም የሚቀርበው ሲወደው የነበረ የተባለው ድክ ድክ ኢየሱስ ስር ስለነበረው፣ ምክንያቱም ኢየሱስ በዛ አካባቢ በጣም ብዙ ጊዜ አገልግሏል። ኢየሱስ እንደሚያድን ያመኑበት፣ ኢየሱስ ለውጥ እንደሚያደርግ ያመኑበት፣ maybe በሐኪሞች ተሞክሮ maybe ባለው መድኃኒት ተሞክሮ ተስፋ የለውም የተባለው ነገር ግን ኢየሱስ እንደሚወድ የሚያውቅ የምትወደው ታሟልና ቶሎ ድረስ አሉት። እሱ ለመስበክ አይደለም ዓላማው፣ ስለ ቶማስ ስለሆነ እዛ ላይ አይደለም የሚቆየው። ከሱ ጋር የነበሩት ደግሞ ደስተኞች አልነበሩም። አሁን በሌላ መንገድ እንዲታዩ እፈልጋለሁ። ከሱ ጋር የነበሩት ከዚህ ካለው አገልግሎት፣ ከዚህ ካለው ጥሩ ነገር፣ ከዚህ ካለው ደስ ከሚል ነገር መውጣት አልፈለጉም። በኢየሩሳሌም ያለውን ስደት፣ በኢየሩሳሌም ያለውን መከራ፣ በኢየሩሳሌም ያለውን ንቀት፣ በኢየሩሳሌም ያለውን መዋረድ ያውቃሉ። ወደ ኢየሩሳሌም ቢመለስ በጣም ብዙ ደስ የማይሉ ነገሮች እንደሚገጥሟቸው ያውቃሉ። እዛው ላይ አበ ምዕራፍ 10 ቁጥር 39 እንዴት ሆኖ ከኢየሩሳሌም እንደወጡ ተመልከቱ። ወደዛ ነው አሁን ቢታንያ ለማግኘት ወደዛ ነው የሚመለሱት። አሁን በሁለት አይነት እንዲታዩ ነው ቃሉ። ሄደን እንሞታለን ስል ምን ማለት እንደፈለገ በሁለቱም አይነት 39 10 39
ደግሞ ሊይዙት ፈለጉ፣ ከእጃቸውም
አልተሰማም፣ ይቆራረጣል ድምጽሽ።
ምዕራፍ 39 እንግዲህ ደግሞ ሊይዙት ፈለጉ፣ ከእጃቸውም ወጣ።
ስልክሽ ጥሩ አይደለም አቤ፣ ስልክሽን አስተካክዪ ወይም ቦታሽን ቀይሪ ወይም ከ speaker አውጪ።
Okay.
እሺ፣ እንግዲህ ደግሞ ሊይዙት ፈለጉ፣ ከእጃቸውም ወጣ።
እንግዲህ ሊይዙት ፈለጉ፣ ከእጃቸውም ወጣ ይላል ቁጥር 39 40 ላይ። እንግዲህ በዚህ አይነት ሁኔታ ነው ወደዚህ የመጣው ኢየሱስ።
40።
በቃ እሱ ነው የፈለኩኝ። Now ምን ልላችሁ ፈልጌ ነው፣ ወደዛ ነው እንመለስ ያለው ጌታ። ግን አንድ ነገር አስጨንቋቸዋል። ምዕራፍ 11 ላይ ስትመለከቱ አንድ ነገር አስጨንቋቸዋል። ቁጥር 4 11 14 ላይ ስትመለከቱ ይሄ የአልዓዛር ሞት፣ የአልዓዛር በሽታ ለሞት የሚያበቃው አይደለም፣ ለእግዚአብሔር ክብር ነው። እግዚአብሔር እንዲከብርበት ነው በሽታው። የእግዚአብሔር ልጅ እንዲከብርበት ነው። ቁጥር 4 ላይ ስትመለከቱ ኢየሱስ ያለው ይሄ ነው። ምዕራፍ 11 ቁጥር 4 ላይ ይሄ በሽታ ለሞት አይደለም፣ ይህ ህመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ ይላል። ይህንን ነገር ነው ቶማስ የሰማው። እግዚአብሔር የሚያስከብር ከሆነ እኛም ሁላችንም እንሙት አለ። ያ የፈለገው ነገር ምን መሰላችሁ? እነዚህ ተቃዋሚዎች፣ እነዚህ ሊገሉት የፈለጉ ያባረሩት፣ ሁላችንም ሞተን ሁላችንንም እንዲያነሳ ሲያነሳ ክርስቶስ እንዲከብር ነው ምኞቱ፣ መሻቱ፣ ጥማቱ። ምክንያቱም ይሄ በሽታ እግዚአብሔርን ሊያስከብር ነው እንጂ ለሞት የሚያበቃው ከሆነ፣ እንደዛ ከሆነ እንግዲህ ይሄንን ሁሉ ጌታ ከተናገረ በኋላ ነው just let us go. I know these people, they are not accepting you. They are not listening you. ስለዚህ የሆነ miracle መደረግ አለበት። ያ miracle ም ደግሞ እኛ እንሞታለን፣ አንተ ታነሳናለህ። እኛስ እንሞታለን፣ አንተ ታነሳናለህ። እንግዲህ ይሄንን ቃል ከሰማ በኋላ ነው፣ ይሄንን ንግግር ከሰማ በኋላ ነው፣ ይሄንን ስብከት ከሰማ በኋላ ነው፣ ይሄንን ውይይት ከሰማ በኋላ ነው let us go, all of us we can die አለ። ወገኖች ሆይ ይህን ቃል እንድትይዙልኝ እፈልጋለሁ። ትህትና ብቻ አልነበረም። ቶማስ የሚወደው የተከተለው አስተማሪ ያለው፣ ረቢ ብሎ የተከተለው፣ መምህር ብሎ የተከተለው እንዲከብር ፍላጎት ነበረው። እንዲከብር፣ እንዲታይ፣ እንዲከብር that was his desire። ይሄ ጌታዬን የሚያስከብር ከሆነ ሰው ሞቶ ጌታ አስነስቶት ይሄ እርሱን የሚያከብር ከሆነ let all of us die። ይሄ ክብር የሚያመጣለት ከሆነ let us take that divine ያንን ወይን፣ ያንን ጽዋ፣ ያንን እንቅመስ። ስለዚህ ትህትና ብቻ ሳይሆን የሚገርማችሁ ነገር የሚወደውን የተከተለውን አምላክነቱ ብቻ አይደለም አሁን እሱ የሚያውቀው፣ የተከተለውን የሚያውቀውን በማንኛውም መንገድ እንዲከብር እንዲታይ ይፈልጋል። ወገኖች ሆይ ብዙ ጊዜ በእግዚአብሔር መንግስት ውስጥ እግዚአብሔር ቤተክርስቲያን አካባቢ ማን ነው ለማን ነው የሚሞተው? እኔ let me pay this price። አንድ ፓስተር አለ እዚህ ሀገር ሚኒሶታ ነው ያለውና እዚህም እኛ አገልግሎናል። እና እዚህ ሀገር መጣንና ለመስራት ሞከርኩኝ አለ። ትንሽ እኔም ባለቤቴም ለመስራት አሰብናል። ባለቤቴም እኔም ባለቤቴም ለመስራት ስናስብ እኔ አገልጋይ ስለነበርኩኝ ባለቤቴ no አለችኝ አለ። አንተ የወንጌል አገልጋይ ነህ፣ go serve your God። ጸሎት አገልግሎት ነው። ጸሎት እግዚአብሔር ፊት 1 ሰዓት 2 ሰዓት። ለዚህ ነው ሐዋርያት እኛ በጸሎትና በቃሉ እናገለግላለን እናንተ እንጀራ አገልግሉ ያሉት። ጸሎት አገልግሎትን የምንደግፍበት ነገር ሳይሆን ጸሎት አገልግሎት ነው። ሐና በጸሎት ታገለግል ነበረ ከኢየሱስ ክርስቶስ መምጣት በፊት። በጸሎት በጾምና ጸሎት ታገለግል ነበረ ይላል። በጸሎት የምታገለግሉ እንደ ትንሽ ነገር፣ እንደ ትንሽ አገልግሎት፣ እንደ ትንሽ ነገር የሚቆጥሩ ሰዎች አሉ። ዛሬ የሚታወቁት ወገኖች ሆይ ትንቢት የሚናገሩ የሚሰብኩት ናቸው። ዛሬ የሚከበሩት እንደዚህ ትልልቅ ስፍራ ላይ ያሉት ናቸው። በሰው ዓይን የሚታዩ በመድረክ የሚታዩ እንደ ሐና ያሉት ግን በጾምና በጸሎት ስለ ክርስቶስ ምጽአት ስለ ክርስቶስ መወለድ እየማለዱ ያሉ የሉ፣ አይታወቁም። ከልባቸው የሚያለቅሱ የእግዚአብሔር ስራ እንዲሰራ ክርስቶስ እንዲከብር ክርስቶስ እንዲታይ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን፣ ዕውቀታቸውን፣ ሁሉ ነገራቸውን ለመስጠት የወሰኑ በጣም በጣም ጥቂት ሰዎች ናቸው። እሱ ብቻ አይደለም። እግዚአብሔር ሰዎች እግዚአብሔር ለአገልግሎቱ የጠራቸው እኔ መሮጥ አልችልም፣ ይሄንን ነው ያየው ቶማስ። እኔ መሆን አልችልም፣ እንደሱ ማስተማር አልችልም፣ እንደሱ ማገልገል አልችልም። እሱ ግን በሁሉም ዘንድ ተቀባይነት መኖር አለበት፣ ተሰሚነት መኖር አለበት። ስለዚህ እኛ ሞተን እኛም ደግሞ ሲያስነሳ more ይቀበላሉ። እነዚህ የተቃወሙት ሊገሉት የፈለጉት ይቀበላሉ። ይሄንን ነው ማድረግ የሚችለው ብሎ የተነሳ ሰው ነው። ዛሬ አንዱ አንዱን ረግጦ፣ አንዱ በአንዱ አይምሮ ተጠቅሞ፣ አንዱ አንዱ በስም ተጠቅሞ ሌላውን ገሎ ሌላውን እንትን ብሎ ሌላውን እንትን ብሎ ራሱን የሚያነግስበት ዘመን ወገኖች ሆይ ዛሬም በቶማስ መንፈስ እናገልግል። ዛሬም በቶማስ attitude እናገልግል። እዚህ ነው ጌታ ኢየሱስ ክርስቶስ ምን ይላል? ጳውሎስ ባለፈ ጊዜ ብያቸዋለሁና እነ ዮሐንስን እነ ጴጥሮስን ዋናዎች አዕማድ ይላቸዋል። ገላትያ ላይ ሲታነቡ አዕማድ መስለው አዕማድ ለሆኑትም 14 ዓመት የሮጥኩትን በከንቱ ሮጬ እንዳልሆን አሳየኋቸው ይላል። እንዲህ ነው ያገለገልኩኝ፣ እንዲህ ነው ያልኩኝ፣ እንዲህ ነው ለማደግ የእግዚአብሔርን ስራ ለማደግ ከፈለጋችሁ እኔ በእኔ እምነት ሁለት ነገር ነው። አንደኛ ጌታን አክብሩ፣ ሁለተኛ ጌታ እንዲያገለግሏቸው የሰጡትን አገልጋዮችን አክብሩ። አገልግሎትን አገልጋዮችን ንቆ እግዚአብሔር የሰጣችሁን የትም የትም church ብትሆኑ ፓስተሮች ሊሆኑ ይችላሉ፣ ተማሪዎች ሊሆኑ ይችላሉ፣ ሽማግሌዎች ሊሆኑ ይችላሉ፣ መሪዎች ሊሆኑ ይችላሉ። እግዚአብሔር የሰጠንን መሪዎች፣ እግዚአብሔር የሰጠንን አገልጋዮች አንዳንድ ጊዜ ሳናውቅ እነሱን ስንጎዳ ትልቁን እግዚአብሔርን ነገር እናበላሻለን። አንዳንድ ጊዜ ሳናውቅ ወገኖች የእግዚአብሔርን የመለኮታዊ ነገሮችን እናበላሻለን።
ስለ እግዚአብሔር እንዲቀጥል እናድርግ። እግዚአብሔር በውስጣቸው የጀመረውን ነገር እንዲቀጥል። የኔ የሚል ራእይ አይኑረን፣ የኛ የሚል ይኑረን። የኔ የሚል አገልግሎት አይኑረን፣ የኛ የሚል አይኑረን። Own እናድርግ ኢየሱስን ለማክበር። ሁላችንም እንሙት መሞት ካስፈለገ፣ ሁላችንም እንክፈል ዋጋ መክፈል ካስፈለገ፣ ሁላችንም እንሰዋ መሰዋት ካልፈለገ፣ ያ ኢየሱስን የሚያከብር ከሆነ ይህንን ጥያቄ ነው ቶማስ ያቀረበው። ይህንን መሻት ነው ለደቀ መዛሙርቱ እንደ ሐሳብ ያቀረበው። Let us go, all of us we can die. እንሂድ፣ ሁላችንም እንሙት። ሁላችንም እንሙት። ሐዋርያት እንዲህ ይላል፣ አንድም ሰው የኔ የሚል ነገር አልነበረውም ይላል። የኔ ገንዘብ የሚባል የለም። የኔ እውቀት የሚባል የለም። የኔ ጸጋ የምንለው የለም። Once we bind together፣ በአንድነት ስንተሳሰር ሁላችንም ኢየሱስን ለማክበር፣ የኢየሱስን ዓላማ ለማንገስ የሚከፈለውን ዋጋ እንክፈል ነው ቶማስ ያለው። That is what he said. እኔ ሄጄ ልሙት አላለም፣ ሁላችንም አለ። እኔ ሄጄ ልሰዋ አላለም። Let all of us, if that can glorify him. የሚገርማችሁ ነገር ከብዙዎቹ ውስጥ ይሄ ጌታ ይሄ ነገር የገባው ለቶማስ ብቻ ነው። አንዳንዶቹ ምን ነው ተኝተዋል፣ አንቀላፍተዋል ትላለህ ይላሉ። አንድ ነገር አይናገርም እሱ። ወገኖች ሆይ፣ let us listen from God. Let us where God is directing us. የቁጥር ጉዳይ አይደለም፣ የብርም ጉዳይ አይደለም። እግዚአብሔርንና እግዚአብሔር በፊታችን ያስቀመጣቸውን፣ እግዚአብሔር ያስቀመጣቸውን አንደኛ በምንም አይነት መንገድ እንስማቸው፣ ሁለተኛ እንደግፋቸው፣ ወደኋላ እንዳይሉ፣ እንዳያፈገፍጉ፣ እንዳይደክሙ፣ ጉልበት እንዳይዝሉ። ሰሞኑን አንድ ነገር ከአንዳንድ እህቶች ጋር እናወራ ነበርና ጥሩ ያልሆነ ነገር አልሰማውም። እዛም ጋር አንድ ፓስተር church ለቀቅ አሉ፣ እዛም ጋር ለቀኩኛ፣ እዛም ጋር እንዲሆነ አሉ። በጣም ልብን የሚሰብር ነገር ነው። እግዚአብሔር ጠርቶኛል የሚል ሰው፣ እግዚአብሔር ለሕዝቡ ጠርቶኛል ብሎ ራሱን ለእግዚአብሔርና ለእግዚአብሔር ሕዝብ የሰጠ ሰው ማገልገል ሲያቅተው፣ ሰርቼ ደክሜ ፎቅ ልስራ ወይም ደግሞ እንዲህ ትልቅ ቤት ልግዛ፣ እንደዚህ አይነት ነገር ላድርግ የማይል ሰው፣ ቀንም ሌሊትም ህልሙ እግዚአብሔር የሆነ ሰው፣ የእግዚአብሔር ሕዝብ ማደግና በወንጌል ስራ መስፋፋት የእግዚአብሔር መንግስት መስፋፋት የሆነ ሰው፣ ወገኖች ሆይ ከብዙ ሺህ ሰዎች በጣም ጥቂት ሰዎች ናቸው ያሉን። እነዚህ ሰዎች ብዙ ባልገባውም ቶማስ ይሄንን ነው ያደረገው። አንድ የሚገርማችሁ ነገር እንዴት የጌታን ልብ ምን እንዴት አይነት ምላሽ ከጌታ እንዳገኘ ባላውቅም ይሄ አቋሙ፣ ይሄ አመለካከቱ፣ የቶማስ አመለካከት ፈጽሞ ለጌታ loyal እንደሆነ፣ የተሰጠ እንደሆነ፣ ስለዚህ ትሁት ነው። ሁለተኛ ነገር ማንኛውንም ነገር ለማድረግ፣ ጌታውን የሚያስከብረውን ማንኛውንም ነገር ለማድረግ ነው። ሶስተኛው loyal ሰው ነው፣ ራሱን የሰጠ ሰው።
በጣም ኢየሱስን ከሚወዱት ሰዎች ማን ናቸው ብንል አንዱ ቶማስ ነው። ኢየሱስን በጣም devoted ሆኖ ከሚከተሉ ሰዎች አንዱ ማን ነው ብትሉ ቶማስ ነው። ከዚህ ከቶማስ ህይወትና ከቶማስ አገልግሎት ስንመለከት፣ ከንግግሩም ከዚች ቃል ስንመለከት ያለ ኢየሱስ መኖር የማይችል መሆኑን እናያለን። ስለዚህ በተቃዋሚዎቹ ፊት ሄዶ ኢየሱስ ቢሞትም ከእርሱ ጋር ለመሞት፣ ቢያስፈልግም ደግሞ ለኢየሱስ ለመሞት የተዘጋጀ ሰው መሆኑን እናያለን። ሄደን እንሞት፣ ሁለቱንም ነው። ተቃዋሚዎቹ ቢገሉን ኢየሱስ ይቀራል። Yes, loyal የሆነ ሰው፣ committed የሆነ ሰው ታምራት እንዲደረግ ይፈልጋል። ካልሆነም እዛ ተቃዋሚዎቹ እሱን ሊገሉት የሚፈልጉት በቃ ይግደሉት። If he want to go there, then we will go with him. ስለዚህ በጣም የጠለቀ መሰጠት፣ ምንም ያለ ምንም ጥርጥር፣ ያለ ምንም hesitate ያለ ማድረግ፣ ያለ ምንም completely ራሱን የሰጠ። ባለፈ ማክሰኞ ነግሬያቸዋለሁ። እሁድ ዕለትም church ሰብኬያለሁና ባለፈ ማክሰኞ ነግሬያቸዋለሁ። ዛሬ committed የሆኑ፣ የተሰጡና contribute የሚያደርጉ፣ የሚያዋጡ ሁለት አይነት ሰዎች አሉ። አንዳንዶቹ ያዋጣሉ፣ contribute ብቻ ነው የሚያደርጉት። አንዳንዶቹ ደግሞ committed ሆነዋል፣ ራሳቸውን ሰጥተዋል። በሐሳብ እንዲሁኑ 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 ማለት አንዳንዱ ፈጽሞ contribution ነው። ትንሽ ጸሎት፣ ትንሽ ገንዘብ፣ ትንሽ ነገር። ወገኖች፣ እግዚአብሔር እንዲለውጥ፣ እግዚአብሔር እንዲሰራ ከፈለግን we have to be committed. Serious ነው የምንወስደው። ጸሎትን serious ነው የምንወስደው። የሚሰጠንን ፕሮግራም serious ነው የምንወስደው። የምንመራውን ምሪት serious ነው የምንወስደው። የምንሰብከውን ስብከት serious ነው የምንወስደው። አንቀልድ። ውጤታማ ነገር ለመስራት take it serious። የእግዚአብሔርን ጥሪ serious ነው የምንወስደው። የእግዚአብሔርን ጸጋ serious ነው የምንወስደው። የእግዚአብሔርን ራእይ serious ነው የምንወስደው። Take it serious and give yourself for that. ዮሐንስ ወንጌል ምዕራፍ 14 ቁጥር 2 እስከ 4 ድረስ አንድ ቃል አነባለሁ። ቁጥር 2፣ በአባቴ ቤት ብዙ መኖሪያ አለ፣ እንግዲህስ ባይሆን ባላልኳችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደሚሄድበትም ታውቃላችሁ፣ መንገድንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበትም አናውቅም፣ እንዴትስ መንገዱን እናውቃለን አለ። ሌላው የቶማስ character ቅድም ብያችኋለሁ፣ honesty ነው። Honesty ይሄ ምርጥ የቴዎሎጂ ስንሰብክ የምንለው ቃል እኔ መንገድ፣ እውነት፣ ሕይወት ነኝ የሚለው የክርስቶስ ቃል፣ በዮሐንስ ወንጌል 7:6 ላይ ያለውን ጌታ ያንን ቃል እንዲያወጣልን ያደረገው ቶማስ ነው። ዝም ብሎ የማያውቀውን ነገር እንደሚያውቅ ጸጥ ብሎ አላለም። ጌታ ሆይ አናውቅም፣ አንዋሽም። If we don't know, we don't know. If we are not ካላወቅን አላወቅንም። ስለዚህ እባክህ ንገረን፣ አላወቅንም መንገዱን። Honesty ሌላም ጋር እናያለን። Honesty ማለት ምንም የማያውቀውን ነገር አያውቅም ይላል። በንጹህ ልቡ በጥሩ ልቡ አላውቅም አላምንም ይላል።
አልገባኝም፣ ጸልዩልኝ። የሚገርማችሁ ነገር ብዙ ሰዎች በቤተ ክርስቲያኑ ሳይፈወሱ ተፈውሰናል ብለዋል። ታያለሽ፣ yes መነጽርን አታደርግ አታላደርግም። በሚቀጥለው ጊዜ መነጽር አይናቸው ላይ ያለው ምንም እኮ አይደለም። ተጸልዮልን ሰዎችም ብሉ። አንዳንዱ ደግሞ እግዚአብሔር ያላለውን በስሜት ብቻ ስሉም በጣም ብዙዎችን አይቻለሁ። Honest ሳንሆን ስንቀር አንዳንድ ጊዜ ሰዎች ደግሞ የሆነ ትንቢት ካልተናገርን ካልተነገረልን ወይም ካልተናገርን በቃ እንትን ካላልን የጸለይን ያልመሰላቸው ጊዜ ስላለ እነዛን ውስጥ እንገባለን። በመስማማት ጸልየን እግዚአብሔር ታላቅ ነገር እንደሚያደርግ እግዚአብሔር አድርጓል ብለን ማመን፣ ምክንያቱም የለመናችሁን የጠየቃችሁትን እንደተቀበላችሁ ቁጠሩ የሚል በምድር ላይ ተስማምታችሁ በማንኛውም ነገር ብትጸልዩ እኔ እሰማለሁ የሚለው አብረን የምንጸልየውን ነገር አብረን በመጸለያችን እግዚአብሔር በእኛ መካከል ሰማይን ምድርን የሚያናውጥ ነገር እንደሚያደርግ ባለማመን ሌላው ብቻ የሚጸልይልን የምንፈልግ honest መሆን አለብን። ስለ መንፈሳዊ ህይወታችን honest መሆን አለብን። ስለ መንፈሳዊ መረዳታችን honest መሆን አለብን። ስለ አገልግሎት ድካማችን honest መሆን አለብን። በተለይ ለሚቀርቡን ሰዎች መንፈሳዊ ብቻ እንዳይደለን፣ እንደማንም ሰው እንደምንደክም፣ እንደማንም ሰው ተስፋ እንደምንቆርጥ፣ እንደማንም ሰው frustrate እንደምንሆን፣ እንደማንም ሰው ግራ እንደሚገባን honest መሆን አለብን። መንፈሳዊ ሰው ወገኖች ሆይ honest ነው። ለእግዚአብሔርም honest ነው፣ በጣም ለሚቀርቡትም። ኢየሱስ ክርስቶስ አባት ሆይ አለ፣ ከእኔ ጋር ልትተጉ አልቻላችሁም። ምን ያለ? ለምንድን ነው የማትጸልዩት? እንድትጸልዩ ነው የፈለኩኝ። አምላክ ነበር። አባት ሆይ ይቺ ጽዋ ከእኔ ትለፍ አለ። Honest ነበረ ጌታ። He was honest with his father. ሲደክመን ደክሜያለሁ፣ አቅም ስናጣ አቅም አጥቼ፣ ሁል ጊዜ ብርቱዎች አንሆንም፣ ሁል ጊዜ ጎበዞች አንሆንም፣ ሁል ጊዜ ትክክል አንሆንም። Honest ነበረ። መንገዱን አላውቅም፣ እንዴት እንደማደርግ አላውቅም፣ እንዴት እንደምሰራ አላውቅም፣ እንዴት እንደምንሄድ አናውቅም። Please show us the way, we want to follow you. እንከተላለን እስከ መጨረሻው ድረስ፣ ብቻ አንተ አሳየን። ቅድም ብያለሁ፣ ሎሌ ነው committed ሆኗል። ከኋላው መቅረት አልፈለገም፣ ግን እንዴት እንደሚሄድ አያውቅም። ወገኖች ሆይ አንዳንድ ጊዜ እግዚአብሔርን ነገር አንዳንድ ነገሮች የማናውቃቸው አሉ። የማናውቃቸው ማድረግ እንፈልጋለን፣ ግን እንዴት እንደምናደርግ አናውቅም። መሆን እንፈልጋለን፣ ግን እንዴት እንደምንሆን አናውቅም። እዚህን ጊዜ እንደ እግዚአብሔር ሰው አንድ ነገር ልንገራችሁ። ለራሴም እግዚአብሔር ያስተማረኝ ሁላችንም የሚያስተምረን መንፈስ ቅዱስ ሆይ ምራን በሉ። ምክንያቱም ጌታ ኢየሱስ ክርስቶስ ለመንፈስ ቅዱስ አገልግሎት ሲናገር ዛሬ አስተምር ነበርና በዮሐንስ ወንጌል ላይ ሳስተምር አንዱ ወደ እውነት ሁሉ ይመራችኋል፣ በእኔ ያለውን ወስዶ ይነግራችኋል፣ እርሱ እኔን ያስከብራል። ግራ ስገባን ዝም ብለን በስጋ እንወስን፣ በስጋ እንሩጥ፣ በምንሰማው ነገር አንበል። መንፈስ ቅዱስ አለይበትን can I go it, can I do it እንበል። የሚገርማችሁ ነገር ዝም ብለን ስናደርግ the end of the day result የለውም፣ ውጤቱ ባዶ ይሆናል። የእግዚአብሔር መንፈስ እንዲመራን ካልፈቀድን ጨዋ ነው። ዝም ብለን አይምሯችን እንዳሰበ ፕሮግራም እንዳወጣን አንዳንድ ጊዜ እንጸልያለን። ጸልየን እንኳን ውስጣችን መንፈስ ቅዱስ እንደሞላ ሳናውቅ ነገሮችን እናደርጋለን። ወገኖች ሆይ ቶማስ አሳየን አለ፣ መንገዱን አሳየን። ደስ አይልም? አሳየን። We don't know where you are going. And how can we know the way? Please show us. አንተ ወዴት እንደምትሄድ አናውቅም። እንዴት ነው መንገዱን የምናውቀውና መንገዱን አሳየን። ወገኖች ሆይ ብዙዎቻችን አሳየን ሳንል ሄደናል። ስለዚህ ዛሬ የዛ ውጤት አሳየን ሳንል እርምጃ ወስደናል። አሳየን ሳንል አይምሯችን ውስጥ ያለውን ነገር አሁን በዚህን ጊዜ ጌታ እያስተማረኝ ያለው ይሄንን ነው። አንዳንድ ነገሮችን እርምጃ ለመውሰድ እፈልግና ጌታ ሆይ አሳየኝ እላለሁ። በዚህ አጋጣሚ ይህንን ጸሎት ስንጨርስ ለአንድ ወንድም እንድንጸልይ እፈልጋለሁ። ስለዚህ አሳየኝ፣ what is next, what I can do in life። እንደ አገልግሎት እንደ ቤተሳይዳም አገልግሎት ጌታ ሆይ አሳየን፣ ስንጾም አሳየን፣ next ራእይ ስጠን፣ ምን ማድረግ እንደሚገባን አንተ ምራን፣ እባክህን አሳየን። ያኔ መንፈስ ቅዱስ ኃላፊነቱን ወስዶ መምራት ይጀምራል። የአህመድ ወይ የከለ የከለ ምሪት አይሆንም። መንፈስ ቅዱስ መምራት ይጀምራል። መንገዱን ሊያሳየን ይፈልጋል። ጌታ አለ እኔ ከዛ የተነሳ ነው ያስደናቂው በጣም ኢየሱስን የሚወድ፣ በጣም ኢየሱስን የሚወድ ሰው፣ deep የሆነ ፍቅር ያለው፣ ጠንካራ relationship ከጌታ ጋር ያለው፣ ከሱ ወደ ኋላ መቅረት የማይፈልግ፣ ጌታ ትቼ ሄዳችኋለሁ ሲል ልቡ በጣም አዘነ። ልቡ እጅግ በጣም አዘነ። ክርስቶስን የሚያጣ መሰለው። ዳግመኛ የሚያገኝ አልመሰለውም። ስለዚህ እንደምንም ሆኖ ሰባብሮ ጌታን ተከትሎ መምጣትን ፈለገ። ወገኖቼ ሆይ ተመልከቱ የቶማስን ፍቅር። እንደምንም ሰባብሬ እመጣለሁ፣ እንደምንም ሆነን እንመጣለን፣ ብቻ አንተ መንገዱን ብቻ ንገረን፣ እንዴት ሆነን እንደምንመጣ በየት ዞረን በየት ዞረን አቅጣጫ እንደምንመጣ ብቻ ንገረን። Wherever you are, we will come። አንተ መለየት አንችልም። አንተ ካሳየን፣ አንተ ካስተማርከን፣ አንተ ከመራህን፣ አንተ ከነገርከን ነገር ወደ ኋላ ማለት አንችልም። ብቻ አንተ መንገዱን ንገረን፣ አንተ ብቻ ንገረን እንዴት እንደምንመጣ። Show us the way, tell us the way, how we can come። ወገኖች ሆይ ይሄ ለደህንነት ብዙ ጊዜ የተሰበክነው እኛም የሰበክነው ቃል ነው። And I believe በዚህ ምሽት መንፈስ ቅዱስ ለየት ባለ መንገድ ሁላችንንም እያስተማረ እንዳለ አውቃለሁ። እስቲ ራሳችን መንገድ የምናደርገውን ነገር እናቁምና ዛሬ ጌታ ሆይ መንገድን አሳየን እንበል። አንተ ወደምትፈቅደው ደረጃ መምጣት እፈልጋለሁ። እስቲ honest እንሁን። አለኝ፣ አውቃለሁ፣ ተረድቻለሁ፣ እንዲህ ነኝ እንዲህ ነኝ የሚለውን ነገር ቁጭ አድርጉና መሬት ላይ አስቀምጡና it cannot work in that way። እንዲህ ሆኜ እንዲህ አድርጌ እንዲህ ወጥቼ እንዲህ ገብቼ የምለውን ነገር እንተውና እስቲ ጌታ ሆይ I want to follow you. I want to follow your footstep. አንድ ሰው ባለፈ ካንሳስ ቆሞ በፊታችን አንድ በጣም ከባድ ነገር ተናገረ። እውነተኛ አገልጋይ አለ በኢየሱስ የሚመራ፣ እንደ ኢየሱስ የሚመራ፣ ወደ ኢየሱስ የሚመራ ነው አለ። እውነተኛ አገልጋይ በኢየሱስ የሚመራ፣ እንደ ኢየሱስ የሚመራ፣ ወደ ኢየሱስም የሚመራ ነው አለ። በዚህ ምሽት ወገኖቼ ሆይ ጌታን የምንከተለው ለአገልግሎት ብቻ አይደለም፣ ለማምለክ ነው። ወደ ማደሪያው መግባት መቻል አለብን። ወደ ቅድስት ዙፋኑ መምጣት መቻል አለብን። ስብከታችን more አድርግ አታድርግ ውጣ ግባ ነው እንጂ ወደ ኢየሱስ የሚወስደን አይደለም። ልባችንን ወደ እሱ የሚስብ አይደለም። More about us, Honest ነበር። ምዕራፍ 20 ቁጥር 24 ላይም ይሄ የመጨረሻው ስለ ቶማስ የምናየው ነው። ጌታ ቢፈቅድ በሚቀጥለው ሳምንት ይሄንን ደግሞ የተቀረውን እናያለን። ቶማስ ትሁት ሰው፣ ቶማስ ራሱን ለጌታ የሰጠ ሰው፣ ቶማስ ግልጽ የሆነ ሰው፣ honest የሆነ ሰው። እግዚአብሔር አምላክ በዚህ መንፈስ፣ በዚህ ጸጋ፣ በዚህ ኃይል በመንፈስ ቅዱስ ሁላችንንም ይርዳን። በዚህ ምሽት የኔ ጸሎት ለኔም ለእናንተም ለሁላችንም ይሄ ነው። አባቶች ትህትናን፣ መሰጠትን እና honesty ን አስተምረን ለእርስ በርስም ላንተም ትሁታን ስንሆን፣ ለእርስ በርስና ላንተም ስንሰጥ፣ ለእርስ በርስና ላንተም ደግሞ honest ስንሆን ብዙ ቦታ እንደርሳለን። እግዚአብሔር ሆይ በዚህን ሰዓት ራሴንና ሕዝቤን ይዤ በአንተ ፊት እቆማለሁ። አሁንም ብዙ ያልሞቱብኝ ነገሮች እንዳሉ አውቃለሁ። አንዳንድ ጊዜ አስተሳሰቤ እንዳልሞተ ያለው፣ አነጋገሬም እንዳልሞተ ያለው። ጌታ ሆይ በፊት ቀርቤያለሁ። እባክህ ጌታ ሆይ፣ እባክህ መንፈስ ቅዱስ እንድትረዳን እለምንሃለሁ። ድፍረት እንደሌለን ታውቃለህ። እስከ መጨረሻ እንከተላለን ብለን ድፍረት የለንም። ብዙ ጊዜ ብለናል፣ ብዙዎች ብለዋል። ጌታ ሆይ ግን አልቻልንም። ጌታ መንፈስ ቅዱስ በዚህ ሰዓት እለምንሃለሁ፣ እባክህ የልብን ፈቃድ እንድናደርግ አንተ ምራን። እኛ መንገዱን አናውቅም፣ ልንከተል እንፈልጋለን። በትንቢተ ኢሳይያስ እንደተባለው ሳበን ካንተ ኋላም እንሮጣለን ይላል። ለስማችን፣ ለዝናችን፣ ለክብራችን የሮጥንበት ዘመን አብቅቶ ጌታ ሆይ በተሰጠን ታማኞች ሆነን፣ በሰጠን ራእይ፣ በሰጠን አገልግሎት ታማኞች ሆነን ጌታ ሆይ አቅማችንን መሮጥ እንድንችል ቅዱስ መንፈስህ በዚህን ቀን እንዲረዳን እለምንሃለሁ። ጌታ ሆይ አንተን የሚያስከብረውን ነገር፣ ስምህን የሚገልጠውን ነገር፣ ለስምህ ክብር የሚያመጣውን ማንኛውንም ነገር እግዚአብሔር ሆይ እንድንከተል እንድናደርግ እንደነ ቶማስ ጌታ ሆይ ልሞት በእኛ እንሙት ማለት ወደምንችልበት መንፈሳዊ ደረጃ እንድታደርስ አባቶ እዛ ደረጃ እንዳልደረስን አውቃለሁ። እኔም እንዳልደረስኩ እህቶቼም ወንድሞቼም ሁላችንም እንዳልደረስን አውቃለሁ። ሞቻለሁ ለማለት አልችልም። ጌታ ሆይ ራሴን አውቃለሁ። እህቶቼ ባያውቁ ወንድሞቼ ባያውቁኝ አንተ ታውቀኛለህ፣ እኔም ራሴን አውቃለሁ። ነገር ግን በዚህ ሰዓት ጌታ ሆይ ሁሉን ለምትችል ለአንተ ራሴን አሳልፌ እሰጣለሁ። እንደወደድክ እንደፈቀድክ ያስከብረኛል በምትል ሁኔታ ጌታ ሆይ እንድትጠቀመን እለምንሃለሁ። አባት ሆይ በዚህ መንፈስ እኔንም ወንድሞቼንም እህቶቼንም ሁላችንንም እንድትረዳን እለመንኩ። መንፈስ ያግዘን ጌታ ሆይ።
ጸጋው ያግዘን። የዘላለም ንጉሥ፣ ትላንትናን አልፈን ዛሬ የደረስነው በአንተ ጸጋ ነው። አባቶ ጠርተኸናል። ከብዙ ሰዎች ለይተኸናል። አገልጋዮች ብለህ ሾመኸናል። አገልግሎትንና ጌታ ሆይ አደራን ሰጥተኸናል። ማንችል የማንበቃ መሆናችንን እናውቃለን። ብዙ ድካም ጌታ ሆይ ብዙ ያለመብቃት እንዳለብንም እናውቃለን። ነገር ግን በአንተ ጸጋ፣ በአንተ መንፈስ፣ በአንተ ኃይል ተማምነን ጌታ ሆይ አድርጉ ያልከንን ለማድረግ እንድንችል፣ እንድንሰጥ ጊዜያችንን፣ ጉልበታችንን፣ ገንዘባችንን እንድንሰጥ ቅዱስ መንፈስ ያግዘን። እግዚአብሔር ሆይ በነገር ሁሉ አንተ ተባረክ። በዚህ ምሽት በዚህ ቃል ስላስተማርከኝ፣ እኔን ስላስተማርከኝ፣ እኔን ስለመከርከኝ፣ እኔን ወደ ራሴ ስለሳብከኝ፣ ወደ አንተ ቀና እንድል ስላደረግከኝ አመሰግናለሁ። ክብር በሰማይ፣ ክብር በምድር፣ ክብር ከምድርም በታች ላንተ ብቻ ይሁን። በኢየሱስ ክርስቶስ ስም አሜን።